የተምቹና የእርግብ ሽምግልና እንግዲህ ቀን ተቆረጠ ማለት ነው። እንግዲህ ከአሜሪካ የመጣ አማች አግኝታ ወይዘሮ ሜላት ደስታዋን መቆጣጠር አቅቷታል። ጉድ እኮ ነው እናንተዬ! ደስታም እንደዚህ ያደርጋል እንዴ? ምን ትበላልኛለህ? ምን ትጠጣልኛለህ አማቼ እያለች እንግዲህ ተምቹ mood እየያዘባቸው አይ ተምቹ። ከዛም የባዩሽን ድምፅ ሲሰማ ቁጭ ብድግ አለ። ጉድ ተዋረድኩኝ ዛሬ እያለ እንግዲህ ተምቹ እርግብዬም የፍየል ምላስ ወይዘሮ ባዩሽን ቃለ ምልልስ አደረገችላት ሱቅ ውስጥ። እንግዲህ ወይዘሮ ባዩሽ ስትሰማ እንዴት ወዴት የሚል ነገር በጣም ተናደደች። ገንፎውን መቼም በልህ ነው የበላችው። ወይዘሮ ሜላት እንግዲህ ባዩሽዬ ይቅርታ አድርጊልኝ፣ እኔ ሳላቅ ነው እንደዛ የተናገርኩሽ ብላ እግሯ ላይ ወድቃ እኔ አንቺ በጣም ድብቅ ሰው ነሽ። እኔ ከገበያ የሚገዛ ጎመን እንኳን ስገዛ እነግርሻለሁ። አንቺ ግን እንደዚህ አይነት ነገር ደበቅሽኝ። በቃ ይቅርታ አድርጊልኝ አልኩሽ አይደለ እንደ ባዩሽዬ አለቻት። ከዛም በኋላ ለማንኛውም እሺ ይቅርታ አድርጌልሻል። አሁን በቃ እቤት እንሂድና የምነግርሽ ነገር አለኝ። ደግሞ ምን? ኧረ እሱ በጣም እንደው ደስ የሚል ዜና አለኝ። ለማንኛውም እንሂድ ቤት። ከዛም እንግዲህ ገንፎዋን አጎነፋችላትና ገንፎዋን እየበላች እያለ ምን ነበር ልትነግሪኝ ያሰብሽው? ቶሎ በይን እቸኩላለሁ ሄዳለሁ አለቻት። ውይ ልጄ እኮ ባል ልታገባ ነው። ውይ ማ ሰላም አራስ ሴት ምን? አዎ እንዴ ምን ነው ደነገጥሽ? ባዩሽዬ ደስ ይላል እኮ እንደው ጉድ እኮ ነው እናንተ። ደግሞ ከየት ያመጣችው? ከባህር ዳር ነው? ኧረ አይደለም ከአሜሪካ ነው የመጣው። እንደው ጉድ እኮ ነው። እንደው ዘለው ወንድ ላይ ፊጥ ማለታቸው እንዴት እኔ ሳልሰማ ታዲያ? ሰማሽ አልሰማሽ ምን የምትፈይጂው አለ? ይኸው እኔ ነገርኩሽ አይደል እንዴ? ብቻ በጣም ይገርማል ሆ አለችና ያንን እንግዲህ በመከራ በላቸውና መብላት አይበላው መቼም እየተናነቃት ነው የበላችው። ከዛ በኋላ እንግዲህ ተነስታ እርግብ ጋር ስትበር ሄደች። እርግብ ጋር ሄዳ ሱቅ ውስጥ መጋረጃ የሚገዛ ሰው ነበረ። አስወጫቸው ሰዎቹን አለቻት። እንዴ አክስቴ customer እኮ ናቸው ችግር የለውም አውሪኝ አለቻት። አስወጫቸው አልኩሽ። ኧረ ችግር የለውም ልጆቹ ይሸጡላቸዋል፣ ታያቸዋል። ከዛ በኋላ አንቺ አታፍሪም? እንደው ትንሽ እንኳን አታፍሪም? ደግሞ ምን አደረኩ አክስቴ? ቆይ አንቺ ከየት ነው እዛ ቤት የገባሽው? አንቺ ወንድን ለማምጣት ነው ወይስ ገንዘብ ፍለጋ ነው? ከየት ነው ያመጣሽው? መቼም ወድቆ አገኘሁት አልልሽ፣ ሰው አይወድቅም። ገዛሁትም እንዳልልሽ ባላይ አይገዛም። ከየት ያመጣሁት ይመስልሻል? አንቺ እንዴት እንዴት ነው ያደረግሽ ብላ በጥፊ ድርግም አደረገችባት። አክስቴ መታሽኝ እኮ ደግሞ እደፋልሻለሁ። ይሄ ፍቅረኛ ነው ባል የምትይውን አንቺ ታዲያ ሰው መግደልና መድፋት ብርቅሽ ነው እንዴ? ማርቆስንስ ገለሽው የለ እንዴ ያለቻት። ማርቆስን እውነትም ሳትገለው አትቀርም የተረገመች ሴት። ከዛ እንደዛ ስትላት አሁንም በጥፊ ድርግም አደረገችባት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ እርግብዬ ዛሬ ተምቹ ጋራ ቤታቸው ሄዳ ጭራሽ መኝታ class ይዛው ገባችና ሸሚዙን ታስተካክልለታለች፣ ልክ እንደ ፍቅረኛ ማለት ነው። እሱ ግን mood እየያዘባት ነበረ። ጣራ ጣራውን ያህል የቤቱን information እያየ ነበረ። እንግዲህ ይህንን ወስዶ ለሰውየው ያቀብለዋል እርግጠኛ ነኝ። እንግዲህ ሀንቾ ማናት እቺ ባዩሽ እንግዲህ በጣም ተናደደች። እሰራልሻለሁ እኔ እኮ ባዩሽ ነኝ አታውቂኝም እንዴ? የምታውቂኝ መስሎኝ ነበረ፣ ለካ አታውቂኝም፣ እሰራልሻለሁ ብላ እየተውረገረገች ሄደች። ልጅቷም እንግዲህ እሰራልሻለሁ እኔ ነኝ የምሰራልሽ አክስቴ፣ አንቺ አይደለሽም። በቅርብ ቀን አሳይሻለሁ። አንቺ ገንዘብ ነው ለምትፈልጊ ሁሉንም ነገር ጠራርጌ እዤልሽ ወደ አሜሪካ ሄዳለሁ። ሁለታችሁ ማጨብጭባችሁ ትቀራላችሁ አለች።